ሰላም ሰላም የዓለም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንኳን አደረሳችሁ ለአዲሱ ዓመት 2018ን የሰላም፣ የፍቅር፣ የጤና ዘመን ያድርግልን። ዘረኝነትን ያጥፋልን። ጦርነትን አጥፍቶ ሰላምን፣ ፍቅርን፣ መዋደድን ያምጣልን። ሀገራችንን ሰላም ያርግልን። ዛሬ ደግሞ ማምላክን ነው የምላችሁ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። የተላከልኝ ከጓደኛዬ ከመሲ የተላከልኝ ምግብ እኔ ማርያምን መቼም አላሰብኩትም። እና ምግብ ለሰዎቹ እኔ የምሰራው ከልጅ ቤት ነው፣ እሷ የምትሰራው ከእናት ቤት ነው። ምግብ ነው የምትሰራው። ምግብ ሰርታ ለሰዎቹ ስትልክ ይሄንን ላከችልኝ እና record አድርጋ እቃውን መቼ የምትቀበይው አንቺ ነሽ፣ ያንቺ ነው አንሺ ስትለኝ አላመንኩም እግዚአብሔርን። እኔ ዛሬ ምንም አልሰራሁም፣ ደብሮኝ ነበር፣ ብቻዬን ነኝ ያለሁት። እስኪ እንየው፣ እስኪ እንየው፣ እንየው፣ እንየው። መድኃኔዓለም አባቴ ይኸው በአንድ እጄ ስልኬን ስለያዝኩ ነው፣ sorry። እና እዩት፣ በመድኃኔዓለም እዩት እንዴት ደስ እንዳለኝ ማምላክን ነው የምላችሁ። እዩት ሲያምር እዩት። እንደው በእናታችሁ መርቁልኝ። ዘመንሽን በሙሉ እግዚአብሔር ያስደስትሽ። እኔ እንደ ዛሬ ተደስቼ አላውቅም። በእውነት በጣም ደብሮኝ ነበርና በዓል ሲሆን ታውቃላችሁ እንግዲህ ሰው ቤት የምንሰራ ከስንት አንድ ነው ለመስራት ተመቻችቶልን በዓል ሲሆን በዓሉን የምናከብረውና እኔ በዓል አክብሬ አላውቅም። ያው ግን መድረሳችን እግዚአብሔር ይመስገን እችን ቀን ያላያት አለና ከዚች ቀን ያልደረሰ ብዙ አለና እግዚአብሔር ይመስገን አላማርረውም። ግን ደግሞ ሰርቼ ምግብ ምናምን እንደዚህ ፈታ ብዬ ውዬ አላውቅም። እንግዲህ 4 ዓመት አለፈኝ። እግዚአብሔር ይመስገን። ጥሩ ጓደኛ ሲኖራችሁ፣ እኔ ታላቋ ነኝ፣ ግን በጣም የምንዋደድ ጓደኛሞች ነን። እግዚአብሔር ይስጣት። ደግነት ከሀበሻ እንደዚህ ነው። ሀበሻ ደግ ነው። ለሌለው ያካፍላል፣ ካለው ላይ ሰው እንዲደሰት ይፈልጋል። ጥሩ ሰው ደግሞ ጥሩ ጓደኛ ስታደርጉ ደግሞ የሰው ደስታ የሚያስደስተው ይሄንን ባደርግለት በሀሳብ ራሱ ቢሆን እውነት ይሄ ከመጠን በላይ ነው። በቃ ከመጠን በላይ እና እኔን እንዳስደሰትሽኝ እግዚአብሔር አንቺንም ያስደስተሽ፣ ቤተሰቦችሽንም አንቺንም። በሀገርሽ ገብተሽ ደግሞ የሰው ሀገር በቃ ብሎን በሀገራችን ገብተን ተደስተን ተደስተሽ እፎይ ብለሽ የተመቻቸ ኑሮ እንድትኖሪ ምኞቴ ነው። የኔ ውድ፣ የኔ መልካም፣ በጣም አመሰግናለሁ። መርቁልኝ በእናታችሁ ቤተሰቦቼ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like፣ comment አድርጉ። በእውነት መርቁልኝ ጓደኛዬን። በጣም ነው ደስ ያለኝ፣ በጣም ከምላችሁ በላይ። እዩትማ አያምርም? የኔ ባለሙያ በጣም ነው ደስ ያለኝ። እሺ እና ያው ለእናንተ መቼም ሳልናገር እኔ ሳልተነፍስ ያገኘኋትን ሁሉ አይሆንልኝም እና በጣም ደስ ብሎኛል። እናንተስ እንዴት ነው በዓሉን እንዴት እያስጌዳችሁት ነው? እንዴት ነው ያላችሁ ደግሞ ለመስራት የማይመቻችሁ በማዳም ቤት ያላችሁ አይዟችሁ። በጣም ከኛ እኛ እግዚአብሔር ይመስገን ከዚህ ላደረሰን መድረሳችን ራሱ በጣም ትልቅ ነገር ነው። ጤነኛንን እንድንሰራ ፈቅዶልና ሙሉ አካል አለን። ይችን ቀን ያላዩት አሉ። ከዛ ደግሞ በህመም ላይ ሆነው ደግሞ ጣራ ጣራ እያዩ መቼ ነው የሚሻለኝ፣ መቼ ነው ተነስቼ እንደ ሌሎቹ እንደ ጓደኞቼ የምራመደው የሚል አለና አካሉ የጎደላለና እኛ ደግሞ በብዙ ነገር ባርኮና እግዚአብሔር ይመስገን ላደረሰን ተመስገን። የድንግል ማርያም ልጅ ዘመኑ ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያርግልን። ዘረኝነትን ያጥፋልን፣ ፍቅሩን ይስጠን።
እውነት ፍቅር ካለ እኮ እንደኛ ሀገር የተባረከች ሀገር የለም። እና ብዙ እኔ የሚያሳስብኝ ነገር የሀገር ሰላም አለመሆን ነው። በሀገራችን እንደዚህ ሲከፋና አንዳንዴ ምናምን በጣም ሲከፋኝ ከሀገሬ በሆን እኮ እንደዚህ እናገር ነበረ፣ መናገር እችል ነበር። የፈለግኩትን መናገር ሁሉን ነገር በቃ ማድረግ የምችለው በሀገራችን ስለሆነ፣ ምንም ተመቻችቶለት እንኳ ራሱ የሚኖር ሰው እንደ ልቡ ሰው ሀገር ሆኖ እንደ ልቡ ላይናገር ይችላል። እና ሀገራችንን ሰላም ያድርግልን። ማዳም ቅመም ማለት አልፈልግም። እውነት እኔ ቃሉ ራሱ ያስጠላኝ። እኔ የራሳችን ቅመም ነን። የራሳችን ሕይወት ለማሻሻል ነው እና ከሀገራችን የወጣ ነው። ለሰው ቅመም መሆን የለብንም። ለራሳችን ቅመም ለመሆን ነው የመጣ ነው የተሰደድነው። ቅመም ሆነን ደግሞ ህይወታችንን አሳድገን ተለውጠን ማሳየት፣ በቃ እንደዚህ ሰርቼ እንደዚህ ለፍቼ ይሄን ውጤት አገኘው የምንል ነው መሆን ያለብን። እግዚአብሔር አምላክ ደግሞ ለመስራትም ለመኖርም አገር ሰላም ሲሆን ነው። ሀገራችን ኢትዮጵያን ሰላም ያድርግልን። እናንተስ እንዴት እያሳለፋችሁት ነው? እኛ ኮንትራት ቤት ያለን ደግሞ መውጣት አንችልም። ይሄው እኔ 4 አመት፣ ጓደኛዬ ራሱ በጣም ብዙ አመት ሆኗታል። ግን እረፍት የሚባል ነገር የለም። ለበጎ ነው ሁሉም ነገር። አንዳንዴ ከመውጣትም ደህና ነገር ይገኛል። ካለመውጣትም ደግሞ ተረጋግቶ አንድ ቤት መስራትም ደግሞ ጥሩ ነገር ይገኛል። ያኔ ከመውጣትም መጥፎ ነገር አለ፣ ጥሩም ነገር አለ። በቃ ሁለቱም እንትን ተብሎ ነው የሚወጣውና ብቻ እግዚአብሔር ይመስገን። በተረፈ እህቶቼ ወንድሞቼ subscribe አድርጉኝ። ዩቲዩብ የከፈታችሁ ደግሞ comment ላይ ያስቀምጡልኝ፣ አብረን ማደግ እንችላለን። ማርያምን እውነቴን ነው፣ አብረን ማደግ እንችላለን። እና ቀንሽ እስኪ ልቀንስና ምሳ ሰዓት እስከሚደርስ ትንሽ ይቀመስ ይባላል። የእኔ ወርቅ መስዬ በጣም አመሰግናለሁ። እጅ እንዳልነካው ብዬ ነው። Wow እንቁላሉን አርጋ ማርያምን እንደዚህ የተጠቀሰ ምግብ ደግሞ እንትን አንዴ የማይበላ ከሆነ በእጅ መነካት የለበትም። ለዛ ነው በማንኪያ የማደርገው። በማንኪያ ለምን ታነሻለሽ እንዳትሉኝ እሺ ውዶቼ። እኔ እንደዚህ ማን ነው እንደኔ እንደዚህ የተቋጠረ ምግብ የሚወድ? እውነት በጣም ነው የምወደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንብላ ውዶችዬ፣ እንብላ። እስኪ እዩት እንዴት እንደሚያምር ማርያምን። እንጀራው ራሱ ሲያምር አይኑ። እግዚአብሔር ባርክሽ እንደው መስዬ፣ እውነት በጣም ደስ ብሎኛል። አንዳንዴ ብቻ መሆን ደግሞ ሁለት ሶስት ሆናችሁ ስትሰሩ ደግሞ ባይመችም ቤቱ ራሱ የሆነ አንዷ ስትሰራ ሌላ ቤት ውስጥ ሌላ ስራ ስትሰራ አንዷ ምግብ መስራት ትችላለች እና ያ ትደፋፈራላችሁ። ብቻ ስትሆኑ ግን አይመችም። ማርያም በጣም ነው የሚጣፍጠው። በጣም እግዚአብሔር ይስጥልኝ፣ መርቁልኝ። Surprise ነው ያደረገችኝ እውነት ሳላስበው። እዩት። እዩትማ። ይሄው ማታ አንስቼ ጨረስኩት።
በጣም ይጣፍጣል መስዬ። ልዩ ነው ማለት ነው። ልዩ ነው። ሰላም ሁኑልኝ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም በዓል።